ጤናና ሰላም ይስጣችሁ በያላችሁበት አምባሳደሮቻችን። ከኢትዮጵያ ኬብል ቲቪ የሰዓቱን መረጃ ወደ እናንተ እናደርሳለን። ቀዳሚ ያደረግነው ደግሞ የህወሀት ኃይሎች በአማራ ክልል ከተሞች በንጹሐን ዜጎች ላይ ግድያና የአስገድዶ መድፈር ጥቃቶች መፈጸማቸውን አምነስቲ ኢንተርናሽናል በሪፖርቱ ላይ አስቀምጧል። ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ታጣቂዎቹ የአማራ ክልል ከተሞች በሆኑት በጭናና ቆቦ ከተሞች እንዲሁም በአካባቢው የሚገኙ ስፍራዎች ላይ ጥቃት አድርሰዋል ያለው ከነሐሴ 2013 እስከ መስከረም 2014 የመጀመሪያ ቀናት ድረስ ነው። አምነስቲ በሪፖርቱ ታጣቂዎቹ በአንድ አካል ላይ ካደረሷቸው ጥቃቶች በተጨማሪ የግድያ ማስፈራሪያዎች፣ ብሔር ተኮር ስድቦችና ማንቋሸሾችን ማድረሳቸውን ጠቁመዋል። የሰብአዊ መብት ቡድኑ ይፋ ላደረገው ሪፖርት 27 የዓይን እማኞችና ከጥቃት የተረፉ እንዲሁም የሟቾችንም አስከሬኖችን በመሰብሰብ የቀብር ስነስርዓት የፈጸሙ ሰዎችን ማናገሩን አመላክቷል። አምነስቲ የትግራይ ኃይሎች በሰሜን ምስራቅ አማራ በምትገኘው ቆቦ ከተማ ያልታጠቁ ሲቪል ሰዎችን ሆን ብለው የገደሉት በአማራ ሚሊሻና በታጣቂ ገበሬዎች የደረሰባቸውን ሽንፈት ለመበቀል ነው ብሏል። በጥቃቱ ላይ የተናገሩት የዓይን እማኞች በአካባቢው ንጹሐን መረሸናቸውን አስታውሰው ከትምህርት ቤት አቅራቢያ በርካታ አስከሬኖች ማየታቸውን ገልጸዋል። ከእነዚህ መካከል 20 አስከሬኖች በውስጥ ልብስ ብቻ ነበሩ ብለዋል። አብዛኞቹ ጭንቅላታቸውን፣ ሌሎቹ ኋላ ላይ እንዲሁም ከጀርባቸው በጥይት የተመቱ ስለመሆናቸው አመላክተዋል። በሌላ በኩል ከሐምሌ 2013 ጀምሮ በጭናና በዙሪያዋ እድሜያቸው 14 የሚሆኑ ሴት ታዳጊዎችን ጨምሮ የትግራይ ኃይሎች በርካታ ሴቶችን በመኖሪያ ቤታቸው ውስጥ መድፈራቸውን አምነስቲ በሪፖርቱ አስፍሯል። የአምነስቲ የምስራቅ አፍሪካ ምክትል አካባቢ ዳይሬክተር ሳራ ጃክሰን የህወሀት ኃይሎች በስፋት ያስገድዶ መድፈር ጥቃቶችን፣ ግድያዎችንና ከሆስፒታል ሳይቀር ዝርፊያ መፈጸማቸውን ገልጸዋል። ምክትል ዳይሬክተሯ የህወሀት አመራሮች በዚህ ወንጀል ተሳታፊ ሳይሆኑ አልቀሩም የተባሉ አባላቱን ከጦር እንዲያስወግዱም ጠይቀዋል። አምነስቲ ኢንተርናሽናል በህወሀት ታጣቂዎች የተፈጸሙ የሰላማዊ ሰዎች ግድያ አሊያም የተማረኩ እስረኞች፣ እጅ የሰጡ ወይም የቆሰሉ ወታደሮችን መግደል ከጦር ወንጀል ጋር እንደሚስተካከል ምናልባትም በሰብአዊነት ላይ የሚፈጸም ወንጀል ሊሆን እንደሚችል በሪፖርቱ አመላክቷል። ትህነግ በዋግ በኩል የበዛ ህዝብ እያፈናቀለ ነው። በአሁኑ ሰዓት የሰቆጣ ከተማ መሸከም ከምትችለው በላይ ሰውም ተሸክማ እንደምትገኝ የኢትዮጵያ ኬብል ቲቪ መረጃ ምንጮች አረጋግጠውልናል። በተለይ በዋናነት ከአበርገሌና ኦፍላ ይምጡ እንጂ ከዙሪያ ወረዳም በጦርነቱ ምክንያት ወደ ሰቆጣ ከተማ እየሄዱ እንደሆነ ሰምተናል። የአበርገሌ ወረዳ አሁንም ድረስ በህወሀት ቁጥጥር ስር ሲሆን ህዝቡ አንድ ቤተሰብ አምስት የወራሪውን ታጣቂ እንዲቀልብ ይገደዳል። አቅመ ደካሞችን ሳይቀር የምሽግ ቁፋሮና የተዘረፉ እቃዎችን ተገዶ እንዲያጓጉዙ እየሆነ ነው። ነጋዴውም ቤተሰቡ ከተያዘበት በኋላ ተገዶ ከሰቆጣ በረሃ በኩል የበርበሬ፣ ኮንጎ ጫማና ሌላ ሸቀጥ እንዲያመጣ እየተደረገ ነው። ከተማዋ ውሃ፣ መብራት፣ መጠለያ የሌላት በመሆኑ ህዝቡ ለወረርሽኝና ለከፋ ረሃብ እንደዚህ ቀደሙ ሁሉ ሊጋለጥ ይችላል ተብሎ ተሰግቷል። ኦፍላ ወረዳ ምንም እንኳን ተገዶ በትግራይ ቢካለልም ህዝቡ ከዋግ ጋር ነኝ ብሎ በጦርነት ማግስት በማወጁ የበቀል ሰይፍ እያረፈበት ይገኛል። የኮረም ወጣቶች በግዳጅ ወደ ጦር ግንባር እንዲዘምቱ እየተደረጉ ነው። ሰሞኑን የበዛ ጦር ወደ አላማጣና ወደ ሰቆጣ መስመር እንዲገባ በመደረጉ የኮረም ህዝብ በመረዋ በኩል ወደ ሰቆጣ እየጎረፈ ይገኛል። ህዝቡ አሁንም የመንግስት ያለህ እያለ ነው። መንግስት ሀገር ሰላም ብሎ ምንም እንኳን ከምክር ቤት አባላት ከፍተኛ ተቃውሞ ቢገጥመውም አስቸኳይ ጊዜ አዋጁን እያነሳ ነው። የሚኒስትሮች ምክር ቤት ለተወካዮች ምክር ቤት መርቶ የአስቸኳይ ጊዜ አዋጁ መነሳትና መጽደቁን ሳንዘነጋ የኦሮሚያ ብሔራዊ ክልላዊ መንግስት የስም ማጥፋት ዘመቻ በመገናኛ ብዙሃን እየተካሄደብኝ ነውና ከተግባራችሁ ተቆጠቡ ብሏል። በተለይም የኦሮሚያ ክልላዊ መንግስት የኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ናቸው ትናንትና በሰጡት ጋዜጣዊ መግለጫ እንደዚህ ያሉት። እንግዲህ መገናኛ ብዙሃን የስም ማጥፋት ዘመቻ በክልሉ ላይ እያካሄዱ ነውና ከተግባራቸው ይቆጠቡ ተብሏል። ይህ ጉዳይ በምክር ቤትም ደረጃ ከፍተኛ ክርክር እያስነሳ እንደነበረ እናስታውሳለን። በተለይ በወለጋ አካባቢ የሚገደሉ ንጹሐን ዜጎችን ለአንድ ብሔር ብቻ መስጠት ይስተዋላል የሚል ቅሬታም ሲነሳ ነበረ። በምክር ቤት ደግሞ አዎ ልክ ነው፣ አንድ ብሔር ላይ ብቻ ነው ጥቃቱ የተፈጸመው የሚል ነገርም ከዚህ በፊት እየተነሳ ነበር። አሁን ደግሞ መገናኛ ብዙሃን በተለይ መርጦ አልቃሽ ያላቸው መገናኛ ብዙሃን ከዚህ ተግባራቸው እንዲቆጠቡ ነው ያሳሰበው ክልሉ። መገናኛ ብዙሃኑ ራሳቸውን የኢትዮጵያዊነት ጠበቃ አድርገው የሚስሉ ናቸው ያሉት አቶ ኃይሉ እነዚህ ሚዲያዎች ለኢትዮጵያ አንድነት የሚበጁ ሳይሆኑ በተቃራኒው የአንድነት ጠንቆች መሆናቸውን በተጨባጭ አሳይተዋል ብለዋል። አቶ ኃይሉ አያይዘውም መገናኛ ብዙሃኖች ኋላ ቀርና ዘመኑን ያልዋጀ አስተሳሰብ በማራመድ ሕዝብን ጭራቅ አስመስለው በመሳል በሕዝቦች መካከል ግጭትና ጥላቻ ለመፍጠር እየታተሩ ነው ብለዋል። ዘገባዎቹን በተመለከተ ሚዛናዊነቱን የሳተ ይባስ ብሎ ውሸት የሆነ መሆኑን ጠቁመው ይህ ዜጎች ሕይወታቸውን በየቀኑ እየገበሩ ያሉ የመንግስት የአስተዳደርና የጸጥታ መዋቅር ውስጥ ያሉ ሰዎችን መስዋዕትነት ከማንኳሰስ ተለይቶ እንደማይታይ አመላክተው እነዚህ ሚዲያዎች ከተግባራቸው እንዲታቀቡ አሳስበዋል። በሌላ በኩል በኢትዮጵያ ከሃይማኖት ጀርባ የተደበቁ ስውር ቡድኖች የሃይማኖት ግጭት ለመቀስቀስ እየተንቀሳቀሱ እንደሚገኙም የኮሚኒኬሽን ቢሮ ኃላፊው አቶ ኃይሉ አዱኛ ገልጸዋል። የብሔር ጽንፈኝነትን በተመለከተ የሚያነሱት አቶ ኃይሉ መንግስት ሸኔ የሚለው ቡድን በህዝቦች ላይ እያደረሰ ነው ያሉትን አሰቃቂ የሽብር ተግባር ጽንፈኞች በመንግስት የተቀነባበረና በአንድ ብሔር ላይ ብቻ ያተኮረ አስመስለው የጥላቻ ፖለቲካ በማራገብ የህዝቦችን ወንድማማችነት ላይ የተመሰረተ ግንኙነት ለመናድ እየተንቀሳቀሱ እንደሚገኙም አመላክተዋል። በመሆኑም የኢትዮጵያ ህዝብ ለጽንፈኞች የጥላቻ ፕሮፓጋንዳ ጆሮ ሳይሰጥ የወንድማማችነት እሴቱን ይበልጥ ሊያጠናክር ይገባል ሲሉ ተናግረዋል። የብልጽግና አመራሮች የህዝቡን መሰረታዊ ጥያቄ ለመመለስ ዝግጁ ናቸው ተብሏል። ነገር ግን የህዝቡን መሰረታዊ ጥያቄ እነሱስ ያቅቷል የሚለው የእኛም ጥያቄ ነው። በተለይ በዋናነት ህዝብ የሚፈልገው በሰላም ወጥቶ መግባት ነው እና በብዙ አካባቢዎች ደግሞ ይህ እየተስተዋለ አይደለም። አመራሮች በተለያየ መንገድ እስከዛሬ ስልጠና ሲሰጣቸው ቆይቷል። የስልጠናው አካሄድም እንግዲህ ከዚህ በፊት በቀድሞ ኢህአዴግ የጥልቅ ተሃድሶ አይነት አካሄድ ያለው ነው እና እንግዲህ በጥልቅ ተሃድሶ ምን ምን እንደተካተተ የዛኔም ብዙ ግልጽ የሆነ መረጃ አልነበረም። አሁንም ከህብረ ብሔራዊነትና አንድነት ላይ ስልጠና ሰጠናቸው ከማለት የተሻገረ ነገር አላየንም። የብልጽግና አመራሮች የህዝቡን መሰረታዊ ጥያቄዎች ለመመለስ ዝግጁ ናቸው ሲሉ በጠቅላይ ሚኒስትር ጽሕፈት ቤት በሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማዕከል አስተባባሪ ዶክተር ቢቂላ ሁሬሳ ናቸው የተናገሩት። ከሰሞኑ የከፍተኛ አመራሮችን አቅም የሚገነባ ስልጠናዊ ግምገማ አመራሩ በእውቀት፣ ክህሎት፣ ስነ ምግባርና አስተሳሰብ ህዝቡ በሚፈልገው ደረጃ ብቁ ይሆን ዘንድ ታስቦ የተካሄደ መሆኑን አንስተዋል። አመራር ስራውን በውጤት ብቻ እንዲመዝን፣ ወጪ ቆጣቢ አሰራር እንዲከተል፣ በእቅድ እንዲመራና ለህዝብ ቅርብ እንዲሆን በመድረኩ ከስምምነት የተደረሰባቸው ጉዳዮች ናቸው ነው ያሉት። ይህ ቢሆንም ህዝቡ ያለፈበትንና ያለበትን ጉዳት፣ የመረጃ እጥረትና የሰው ልጅ እንደ ቅጠል የመርገፍ አካሄድ ይታይ እንላለን። ብልጽግና በቀጣይነት ለሚያደርጋቸው እንቅስቃሴዎች ህዝቡ ችግሮችን ከመለየትና የመፍትሄ አቅጣጫዎችን ከመጠቆም አንጻርም እንደተለመደው ያግዘን ብለዋል ዶክተር ቢቂላ። አመራሩ ህብረ ብሔራዊ አንድነትን የሚያጸና፣ ኢትዮጵያውያንን የሚያሰባስብ፣ የትብብርና የወዳጅነት ስሜት እንዲያብብ ጠንክሮ የሚሰራ እንዲሁም ከጽንፈኝነትና ከራስ ወዳድነት የራቀ ሊሆን እንደሚገባም አስታውሰዋል። በህዳሴው ግድብ ሁለት ተርባይኖች የኃይል ማመንጫ ሙከራ እያካሄዱ ነው። በተለይም ባለፉት ሁለት የክረምት ወቅቶች ውሃ በያዘው በታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጫ ተርባይኖችን በውሃ የመሞከር ስራ መጀመሩን ሰምተናል። የኃይል ማመንጫ የደረቅ ሙከራ የሚባለው የኃይሎች ማመንጫዎች ተገጣጥመው መስራታቸው የሚረጋገጥበት የቴክኒክ ሙከራ ነው። አሁን ሁለቱን የኃይል ማመንጫ ተርባይኖች በውሃ የመሞከር ስራ እየተከናወነ ይገኛል የተባለ ሲሆን ይህም ተርባይኖቹ ውሃን ተጠቅመው የኤሌክትሪክ ኃይልን ማመንጨት እንደሚችሉ በማረጋገጥ በውሃ ኃይል ማመንጫዎቹን የመሞከሩ ስራም በተሳካ ሁኔታ እየተከናወነ መሆኑ ተነግሯል። የኃይል ማመንጫዎቹ በውሃ ተሞክረው የሚመነጨው ኃይልም ወደ ብሔራዊ የኃይል ቋት የሚገባ ሳይሆን ለሙከራ ያህል ብቻ የሚከናወን ነው። ሆኖም በውሃው የሚደረገው ሙከራ ግድቡ የኤሌክትሪክ ኃይል አመንጭቶ ወደ ብሔራዊ ቋት ለማስገባት ለሚደረገው ጥረት ወሳኝ ደረጃ ነው ተብሏል። በውሃ ሙከራ እየተደረገላቸው ያሉት የኃይል ማመንጫ ተርባይኖች በግድቡ በታችኛው የውሃ መቀበያ አካባቢ ያሉት ሲሆኑ የተቀሩት 9 የኃይል ማመንጫዎች በአንጻሩ ከፍ ወዳለው የግድቡ አካል ላይ ስለሚገጠሙ በቀጣይ ግድቡ በሚይዘው ውሃ የሚሞከሩ ይሆናል። የአሁኑ የኃይል ማመንጫዎቹ የውሃ ሙከራ ሲጠናቀቅም ወደ ሙሉ የኃይል ማመንጨት ይገባሉ ተብሏል። ታላቁ የኢትዮጵያ ህዳሴ ግድብ በ2012 ዓ.ም እና በ2013 ሁለት ክረምቶች ለተከታታይ ጊዜ ውሃ ይዟል። አምባሳደሮቻችን ከኛ ጋር ቆይታ ስላደረጋችሁ እናመሰግናለን። Like፣ share እና subscribe በማድረግ ጥሩ መረጃ አገኙ።